ጊዜ ሽንኩርት ስሰራ ያው እዚሁ ያለ ልጅ ጋራ መሬት ፈለግነ፣ አንድ ገዝም ያዝን። በአንድ ገዝም ላይ 94 ኩንታል አግኝተናል። 94 ኩንታል የመጀመሪያ ነው። በዛች ብር 45 ሺህ ብር ሸጥን። የኔ 45 ሺህ እሱ 45 ሺህ ኪሎ በ14 ብር አስረክበን ነበር በዛን ወቅት። በድምሩ 90 ሺህ ብር አካባቢ ሸጥን። ስተካፈልን 45 45። በሚቀጥለው እሱ ሙያውን አስተማርኩትና አንድ ልጅ አፍርቻለሁ። በልስቲ የሚባለው ልጅ ሽንኩርት ራሱ እንዲሰራ አደረግኩኝ። እኔ ደግሞ ሌላ መሬት ልፈልግ፣ አንተም ሌላ መሬት ያዝና ጎን ለጎን እንረዳዳ ተባባል። እሱ እየሰራ እኔም እንደዛ እያደረግን በሚቀጥለው ደግሞ የራሴን ቲማቲም ሰራሁኝ። ታች የሆነ ቦታ ነበር። እሱ ላይ ስሰራ ደግሞ አሁንም ጥሩ ጥሩ ምርት አገኘን። እስከ 80 ኩንታል የሚሆን ቲማቲም በኪሎ ማለት ነው፣ ወይም 8000 ኪሎ ማለት ይቻላል ወደ ኪሎ ሲገለጽ። ያንን ሰራሁኝ። ምንም አይነት ነገር አልነበረም ወደዚህ ስመጣ። ከዛ ጋር ስንሰራ ስንት አገኘን? እያንዳንዳችን 40 40 ሺህ ብር አገኘን እንደገና ደግሞ ማለት ነው። ያ በአንድ አመት ውስጥ ነው የተሰራው። ሽንኩርቱም ቲማቲሙም በአንድ አመት ውስጥ ነው የተሰራው። ያኛው የደረሰ ግንቦት ላይ ለቀማ ነው። ያኛውም ደግሞ ወደ የካቲት አካባቢ ለቀምን ነቀልን ሽንኩርት። እንደዛ አድርገን በአመት ውስጥ ስድስት ምርት፣ በአመት ውስጥ ሶስት ምርት መስራት ይቻላል። የሰራ ሰው ምንም ስለማያጣ ያ ቅጠል የሆነ ፍሬ ሳይሰጥ ስለማይሄድ ከዛ ጀምሮ ሲመጣ ምንም በሌለኝ ሰዓት ቤተሰብን አሁን እየረዳሁ ነው ያለሁት። መጥቼ የኔ የምለው ነገር ቢኖር ሞተር ገዛሁ፣ እዛው ሰራሁኝ። በ45 ሺህ ብር ሞተር ገዛሁ፣ የምንቀሳቀስበት የሚነዳው ማለት ነው። እንደገና አንድ ጄኔሬተር ተጨማሪ ገዛሁ። 8500 ብር ጄኔሬተር ገዛኋት ጃፓን ስሪት። እንደገና ደግሞ አሁን ደግሞ ቤት እየሰራሁ ነው ያለሁት። ቤት እየሰራሁ ነው ያለሁት። ቤተሰብንም አግዛለሁኝ። አካውንት ላይ የተወሰነ ገንዘብ ይኖረኛል።
የመስኖ ልማት ከመኸር እርሻው በተጓዳኝ የሚሰራ በመሆኑ አማራጭ የገቢ ማግኛ ስልትን የሚያሰፋ፣ ከተፈጥሮ አደጋ የጸዳ አዋጭ የግብርና ዘርፍ መሆኑን አርሶ አደሮች ይመሰክራሉ።
አሁን አንድ አርሶ አደር ገበሬ በሬ ጠምዶ እያረሰ የኔን ታክል ራሱ አያገኝም። በውጤት ደረጃ አሁን ሂሳብ ሰርቼ ሳየው በጣም ልዩነት አለው።
አዎ፣ ትንሽ ያው ያልታከተ ሰው ይሄ የተሻለ ነው። እርሻ ይሄኛው በጣም ለውጥ አለው። ምክንያቱም ይሄን ሽጦ ኋላ መልሶ ያን መሸመት ይቻላል። ምንም አይደለም። ያኛውን ብቻ ከመጠበቅ፣ የበልግ ዝናብ ከመጠበቅ በተሻለ ነገር ወንዝ ለወንዝ በርካታ የሆኑት ማሳዎች ስላሉ እነዚያን በተሻለ ነገር ቢጠቀም አርሶ አደሩ የተሻለ ነው። አሁንም ቢሆን ጥሩ ጥሩ አርሶ አደሮች የተከተሉ ናቸው፣ እየሰሩ ናቸው። ለውጥም የልምድ ልውውጥም ያደረግን ነው።
በፍኖተ ሰላም ከተማ አስተዳደር የመስኖ ልማት ከተጀመረ ረጅም ዓመታትን ያስቆጠረ ሲሆን በአሁኑ ሰዓትም ከ940 ሄክታር በላይ ማሳ በተለያዩ ሰብሎች ተሸፍኗል።
የሚያሳየን መረጃ 945 ሄክታር መሬት በመስኖ እያለማን ያለንበት ሁኔታ ነው ያለው፣ በነባርና በአዲስ መስኖ ማለት ነው። ይህንን እንግዲህ የለማ ያለን መስኖ ከነበረው የመስኖ የማልማት ዘይቤ ወደ ተሻለ መልኩ እንዲገባ መንግስት ባቋቋመው የግብርና ተቋም በቀበሌ ደረጃ ከወረደ በኋላ በዘመናዊ መልኩ መስኖ መልማት ያለበት በተለይ አትክልትና ፍራፍሬው በአትክልትና ፍራፍሬ የቋሚ ተክሎች እና ሌሎችንም አብረው ተቀናጅተው የሚለሙ ከመስኖ ጋር የተያያዙ ስራዎችን እየሰራን ያለንበት ሁኔታ ነው ያለው። ከዚህ አኳያ አሁን እንደኛ ከተማ በዘመናዊ መልኩ እየተጠቀምን ያለ ነው በአንድ ግድብ ነው። በግራርማ አዲስ አምባ በሚባልና ባከል አባጠር በሚባለው ቀበሌ በባከል ጎጥ በአንድ ግድብ በሁለት ቀጠና እየለማ ያላለን። ይህንንም በክልሉ መንግስት ውሃ ቢሮ አማካኝነት ተገንብቶ እየለማ ያለ ነው ያለው። አሁንም ቢሆን በዚህ ዘመናዊ ግድብ በተሻለ መልኩ ለማልማት እየተንቀሳቀስን ያለንበት ሁኔታ ነው ያለው። በወጣቶችን በማደራጀት አርሶ አደሮችም ከባህላዊ አመራረት ዘዴ ወደ ተሻለ አመራረት ዘዴ እንዲገቡ በማድረግ ትኩረት ሰጠን እየሰራን ያለንበት ሁኔታ ነው ያለው።
ልማት የበለጠ ውጤታማ ለመሆን የተሻሻሉ ዝርያዎች፣ ቴክኖሎጂዎችና መድኃኒቶች ከግብርና ጽሕፈት ቤት እንዲቀርቡላቸው አርሶ አደሮች ጠይቀዋል።
ከመድኃኒት ቤቶች ጋር በቅርብ ግንኙነት አድርጎ ማቅረብ የለም።
የመስኖን ጥቅም ሁሉም አርሶ አደር እየተረዳው በመምጣቱ የውሃ እጥረት እየተከሰተ በመሆኑ መንግስት ይህን ችግር ሊፈታ የሚችል መፍትሄ ሊያስቀምጥ እንደሚገባም አርሶ አደሮች አጽንኦት ሰጥተው ይገልጻሉ።
የውሃ ችግር በጣም ችግር አለ። ጋርማ ይወስዳል፣ የደፋስ ይወስዳል። የደፋስ እንኳን አሁን የመጣ ቀጣያ ነው። ጋርማ ድሮ ነው። አሁን ውሃ ላይ ሸምበቆማ ይወስዳል። አሁን እንደውም ብሎ ህዝቡን በዛ በረከተ ወጣቱ አደገ ሄደ የራሱ ሄደ። በ30 ቀን 2 ሰዓት የሚደርሰኝ፣ በ30 ቀን 2 ሰዓት ይደርሰኛል። ያቺን ከምን አድርሳት ወጣ ወጣ እያልን ነው ያለ ነው እና ውሃ ችግር በጣም አለብን።
ግድቡ በጣም በጥሩ ሁኔታ ያቃልልናል። እሱ ቢወጣ አሁን ነገ ዛሬ እያለ እሱ ብቻ ነው ችግር የፈጠረብን። አሁን ዛሬ እንዲያውም ዛሬ ይጀመራል ስንል በዚህ ሰሞን ደግሞ እስካሁን ድረስ አልተጀመረም እና ያ ለከርሞ እንኳ ይወጣልን ብለን የምናስብ እድላችንን እንዲያው ተስፋ አድርገን የምናስብ እሱን ነበር እንጂ አሁን ይሄ እያጨቃጨቀ ነው። ውሃችን ወሰዱ ምናምን ከሀገር ጋር እየተነፋረን ያለን።
ውሃ ያው በመስኖ ነው የምንጠቀም፣ ግን እኔ አብዛኛውን በጄኔሬተር ከላህ እየሳብን ነው የተጠቀምነ እንጂ ወር ከሳምንት ከ2 ሳምንት ነው በተራ የምናገኝ። ይሄ አዋጭ አይደለም። ያው ወደፊት የከርሰ ምድር ውሃም አውጥተን ካልተጠቀምን በመስኖ ከላይ አመጠን ያው እንደማያዋጣን ነው።
የመስኖን ጥቅም ተረድተው ወደ ተግባር በመግባት የተለወጡ አርሶ አደሮችና ወጣቶች ቢኖርም ውሃ በቤታቸውና በማሳቸው ላይ አልፎ እየሄደ ጊዜያቸውን የሚያባክኑ አሉና ያለፈውን ስህተት ረግመው ወደፊት ባላቸው ጊዜ ሰርተው ተጠቃሚ ለመሆን መትጋት ይኖርባቸዋል።
ቀን አርሶ አደሩ ወይም ወጣቱ ከሚጠይቀን ቀድሞ reserve መያዝ አለበት፣ ኬሚካል መያዝ አለበት፣ ዘርም መያዝ አለበት፣ ማረስ ማለስለስ አለበት። እንደተባለው የቦታም ችግር ካለ ቀድሞ ቢጠየቅ እነዚህን ጥያቄዎች ባለን አቅም ባለን ሀብት ለመደገፍና ለማገዝ ባለሙያዎቻችንን በዚህ በተለይ ተቋማችን በወጣት የተገነባ ከመሆኑ ጋር ተያይዞ ወጠው ወርደው ለማገዝና ለመደገፍ ዝግጁ ስለሆነ በመስኖ ልማት ላይ እና በሌሎችም በእኛ ተቋም የስራ ዘርፎች በግብርና ዘርፎች ለተሰማራው አርሶ አደር ለመደገፍና ለማገዝ ዝግጁ ነን።
አርሶ አደሮችና ወጣቶች በመስኖ ልማት በስፋት እንዲሳተፉና ውጤታማ እንዲሆኑ የከተማ አስተዳደሩ ግብርና ጽሕፈት ቤት አስፈላጊውን ክትትልና ድጋፍ እያደረገ ይገኛል።
መስኖ ሊለማ የሚችልበትን ቦታ በገጠርም ደረጃ አፈላልገን ለመስጠት ከተማ አስተዳደሩ ዝግጁ ነው። ምቹ ሁኔታው ደግሞ የተለያየ ተቋም አይደለም። መሬት አስተዳደር እና አጠቃቀም ተቋሙ በግብርና ስር ነው። ስለዚህ ይህን ለመስጠት በእርግጠኝነት መናገር የምችለው ሊለሙ።